የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የመጀመሪያው መረጃ በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሶማሊያ ሞቃዲሾ አየር ማረፊያ ሲደርሱ የሞርታር ጥቃት ተፈጽሞ እንደነበር መገናኛ ብዙሃኑ የዘገቡ ሲሆን የሞርታር ጥቃቱን በተመለከተም ማን ፈጸመው፣ እንዴት ተፈጸመ የሚለውን ጉዳይ በተመለከተም በሰፊው የወጣ ዘገባ ላይ የማስደምጣችሁ ጉዳይ ይሆናል። በሌላ በኩል የህዝባዊ ወያኔ ሓርነት ትግራይ ህወሓት መሪዎችና የኤርትራ መሪዎች በድብቅ እየተገናኙ ነው በሚል በሰሞኑ በሰፊው መረጃ መውጣቱ አይዘነጋም። ዘ አፍሪካን ኢንተለጀንስም በቅርቡ ሰፊ የሆነ ማብራሪያ የሰጠበትንና መረጃዎችን ያከለበትን ጉዳይ አውጥቶ ነበር። ይህንን ተከትሎ ህወሓት የኤርትራ ጉዳይን በተመለከተ የተባለውን ነገር ያስተባበለበትን መግለጫ አውጥቷል። ህወሓት ስለ ኤርትራ መንግስት ለመሆኑ በመግለጫው ምን አለ? በዝርዝር የምታደምጡት ጉዳይ ይሆናል። በሌላ በኩል የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ወደ አሜሪካ ገብተዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕም ከዚህ ቀደም የዩክሬኑን ፕሬዝደንት አምባገነንና የማይረባ ሰው በሚል የጠሩትን አጠራር ፈጽሞ አላልኩም በሚል ክደዋል። ይህንን በተመለከተ እንግዲህ በጣም አስገራሚ ሆኗል። መገናኛ ብዙሃንም ይህንን የትራምፕን ንግግር በሰፊው መነጋገሪያ አድርገውታል። ጉዳዩን በተመለከተ የማስደምጣችሁ ሰፊ ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በትናንትናው ዕለት በሶማሊያ ሞቃዲሾ ጉብኝት ያደረጉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሞቃዲሾ አየር ማረፊያ በደረሱ ሰዓት የሞርታር ጥቃት በአየር መንገዱ አቅራቢያ በከፍተኛ ሁኔታ ተፈጽሞ እንደነበረ መገናኛ ብዙሃን የዘገቡ ሲሆን ይህንን ጠቅላይ ሚኒስትሩ በሞቃዲሾ መግባታቸውን ተከትሎ በአየር መንገዱ አቅራቢያ የተፈጸመውን የሞርታር ጥቃት በተመለከተ አሜሪካ አስቸኳይ መግለጫ ማውጣቷ ተሰምቷል። በኬንያ የሚገኘው የአሜሪካ ኤምባሲ ዛሬ ሌሊቱን ባወጣው የጉዞ ማስጠንቀቂያ መግለጫ በትናንትናው ዕለት በሞቃዲሾ በሚገኘው አደን አዲ ዓለም አቀፍ አየር ማረፊያ በተደጋጋሚ የሞርታር ጥቃት የተፈጸመበት መሆኑን ገልጾ አሜሪካውያን በዚያ አየር ማረፊያ እንዳይጓዙ አስቸኳይ ማሳሰቢያ መስጠቱ የተገለጸ ሲሆን ሌላ ማስታወቂያ እስከሚወጣ ድረስ በሶማሊያ የሚገኘው የአሜሪካ ኤምባሲ በአየር ማረፊያው ከመጠቀምም ኤምባሲው እንዲቆጠብ ማስጠንቀቂያም ተሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ረፋዱን ለይፋዊ የስራ ጉብኝት ሶማሊያ ሞቃዲሾ እንደደረሱ በርካታ ሞርታሮች ወደ አየር ማረፊያው አቅጣጫ መተኮሳቸውን መገለጹ የሚታወቅ ሲሆን ተኩሱም በቀጠናው ላይ በከፍተኛ ሁኔታ የሚንቀሳቀሰው አሸባሪው የአልሸባብ ቡድን የፈጸመው ጥቃት ሳይሆን አይቀርም የተባለ ሲሆን ቡድኑ ግን ኃላፊነቱን እስካሁን ድረስ አልወሰደም። ዘገባዎች እንደሚያመለክቱት ከሆነ በተኩሱም በአየር ማረፊያው አቅራቢያ የሚገኝ አንድ ሰፊ ጋራዥን በከፍተኛ ሁኔታ መጎዳቱ የተገለጸ ሲሆን የቱርኩ ብሔራዊ የዜና አገልግሎት የሆነው አናዶሉ ኤጀንሲ እንደዘገበው የሞርታር ጥቃቱ የተፈጸመው ጠቅላይ ሚኒስትር ዶክተር አብይ አህመድ ከመድረሳቸው ጥቂት ደቂቃዎች ቀደም ብሎ እንደሆነና ከ11ዱ ሞርታሮች አንደኛው በአየር ማረፊያው አቅራቢያ VIP መኪና ማቆሚያ ግቢ ውስጥ ሲወድቅ፣ ሌሎች ግን በአካባቢው በሚገኝ የአፍሪካ ህብረት ሰላም አስከባሪ ኃይል ጦር ሰፈር ላይ መውደቃቸውን ጠቅሶ ጥቃቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአየር ማረፊያው ከመድረሳቸው በፊት የተፈጸመ ጥቃት መሆኑን አነጋጋሪ መሆኑንም አስታውሷል። በአየር መንገድ ውስጥ የሚገኝ አንድ ሰራተኛ ለመገናኛ ብዙሃን እንደገለጸው ጥቃቱ በሚፈጸምበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል የሶማሊያው ፕሬዝደንት በቦታው እንደነበሩ የጠቆመ ሲሆን፣ ምንም እንኳን የሶማሊያ የዜና ምንጮች ፕሬዝደንቱ በአየር ማረፊያው በነበሩበትና ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል እየተጠባበቁ በነበረበት ወቅት ለተፈጸመው ጥቃት በቀጠናው በስፋት የሚንቀሳቀሰው የአልሸባብ የሽብር ቡድን ለጥቃቱ ዋነኛ ተጠያቂ እንደሆነ ቢገልጹም፣ ቡድኑ ግን ለጥቃቱ ኃላፊነቱን አለመውሰዱንና ጉዳዩን በሚመለከትም በዝምታ ማለፉ ተነግሯል። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት ኤርትራን በሚመለከት መግለጫ አወጣ። ህወሓት ከኤርትራ ጋር ድብቅ ግንኙነት ጀምሯል በሚል በሰፊው ከሰሞኑ የተለያዩ መረጃዎች ሲወጡ እንደነበር ይታወቃል። መቀመጫውን ፈረንሳይ ያደረገው አፍሪካን ኢንተለጀንስም ከውስጥ ምንጮች ያገኘሁት ያለውን መረጃ ጠቅሶ በተለይም ደግሞ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የህወሓት ከፍተኛ ባለስልጣናት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በድብቅ ተገናኝተዋል፣ ጦርነትም ለመጀመር መክረዋል የሚል ሰፊ ዘገባ ማውጣቱ ይታወቃል። ይህንን ተከትሎ ህዝባዊ ወያኔ ሓርነት ትግራይ ህወሓት ትናንትና አመሻሹን ባወጣው መግለጫ የስም ማጥፋት ተከፍቶብኛል የተባለው በሙሉ ሐሰት ነው ሲል አስተባብሏል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከኤርትራ ጋር ድብቅ ግንኙነት ጀምሯል የሚል ከፍተኛ የሆነ ዘመቻ ተከፍቶብኛል በማለት የገለጸው ህዝባዊ ወያኔ ሓርነት ትግራይ ህወሓት በስም ማጥፋት ዘመቻው ላይ የክልሉ የጸጥታ ኃይልም ሰለባ ሆኗል ሲል ካለፉት ጥቂት ሳምንታት ወዲህ ህዝባዊ ወያኔ ሓርነት ትግራይ ህወሓትና ኤርትራ አብረው የኢትዮጵያን መንግስት ለመውጋት እየሰሩ ነው በሚል እየተሰራጨ ያለው መረጃ ሐሰት ነው ሲል ህወሓት ያስተባበለ ሲሆን፣ ይህም ምንም አይነት ማስረጃ የማይቀርብበት ከንቱ ውንጀላ በመሆኑም ተቀባይነት የለውም ሲል አፍሪካን ኢንተለጀንስ የተሰኘው ድረገጽና ከዚህ ቀደምም በፖለቲከኛው ጀዋር መሐመድ ይመራ በነበረው ኦሮሚያ ሚዲያ ኔትወርክ የቀረበው መረጃ ሐሰተኛ መረጃ ነው በማለት የስም ማጥፋት ዘመቻ አካል መሆናቸውን በማንሳት የተጀመረውን የሰላም ሂደት በግልጽ የሚጻረር እንቅስቃሴ እየተደረገብኝ ነው ሲል ይከሳል። ህወሓትም የሐሰት ክስ በመንዛት ህዝብንና ዓለም አቀፉ ማህበረሰብን በማደናገር ሌላ ድብቅ ፍላጎት ለመፈጸም መሞከር ፍጹም ኃላፊነት የጎደለው አካሄድ ነው የሚለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን የህወሓት የታጣቂዎችም ሆኑ ባለስልጣናት የፕሪቶሪያውን ስምምነት ሙሉ በሙሉ እንዲተገበር እንጂ ሌላ ድብቅ ፍላጎት የላቸውም ሲል በሰላማዊ አሰራር ተስፋ አንቆርጥም በሚል የውስጥና የውጭ ሴራዎችን ተቋቁመን እየሰራን ባለንበት ሁኔታ ዛሬም እንደ ትናንቱ ከሁኔታው ጋር የማይገናኝ ምስል በመፍጠር ከሰላማዊ ሂደቱ በተቃራኒው የሚሄድ እንቅስቃሴ በፍጥነት ሊታረም ይገባል በማለት ህዝባዊ ወያኔ ሓርነት ትግራይ ህወሓት የተባለውን ያስተባበለበትን መግለጫ ይቀጥላል። ህወሓት ስሜን እያጠፉ ናቸው የሚላቸው በተለይም የኢትዮጵያ ፌዴራል መንግስቱን ባለስልጣናት ሲሆን፣ ነገር ግን በዚህ መግለጫው ላይ የኢትዮጵያ ፌዴራል መንግስቱ ባለስልጣናት ከማለት ውጪ እከሌ በማለት በስም ግን ከመጥቀስ ተቆጥቧል። የወጣበትን ዘገባ ውሸትን በመደጋገም እውነት ማድረግ አይቻልም ሲል ያስተባበለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ከኤርትራ ባለስልጣናት ጋር ግንኙነት አለው በሚል የቀረበበትን ክስ ያስተባበለ ሲሆን፣ የቀድሞው የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ የካቲት 10 ቀን አልጀዚራ ላይ ባስነበቡትና ሰፊ የሆነ መረጃዎችን የያዘው ፕሬዝደንቱ ጽሁፋቸው የኤርትራው ፕሬዝደንት ኢሳያስ አፈወርቂ በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና የተወሰኑ የህወሓት ባለስልጣናትም ከኤርትራ ጋር ድብቅ ግንኙነት እየፈጠሩ መሆናቸውን አጋልጠው እንደነበር ይታወቃል። የኤርትራ መንግስት የማስታወቂያ ሚኒስትርም በወቅቱ አቶ የማነ ገብረ መስቀል በፕሬዝደንቱ የተነገረውን ነገር አስተባብለው ነገር ግን ቃል በቃል ከህወሓት ጋር ግንኙነት አልጀመርንም በሚል ጉዳዩን አላስተባበሉትም፣ በደፈናው ውሸት ነው ከማለት ውጪ። በአፍሪካን ኢንተለጀንስም በሰፊው ባስነበበው ጽሁፍ ላይ የህወሓት ከፍተኛ አመራሮች ከኤርትራ ወታደራዊ ባለስልጣናት ጋር የሚያደርጉት ግንኙነት እየጨመረ መምጣቱንና የህወሓትና የኤርትራ ከፍተኛ ጦር አመራሮችም በጥር ወር መጨረሻም በአስመራ ሚስጥራዊ ስብሰባ ማካሄዳቸውን መረጃዎችን አግኝቼ አረጋግጫለሁ ሲል ዘ አፍሪካን ኢንተለጀንስ መዘገቡ አይዘነጋም። በሌላ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ለመሳሪያ መግዣ በሚል ከአሜሪካ የወሰዱትን ገንዘብ በተመለከተ በማዕድን ይከፍላሉ መባላቸውን ዜሌንስኪ ተቃውመው ለመሳሪያ ግዢ የወጣውን ገንዘብ ለመመለስ ብዬ የዩክሬንን 10 ትውልዶች ሀብት አልነጥቅም ሲሉ ገለጹ። የአሜሪካው ፕሬዝደንት ዶናልድ ትራምፕም በዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ላይ የሰነዘሩትን ትችት ማስተባበላቸው ተሰማ። ከቀናት በፊት በሩሲያና አሜሪካ ልዑካን ባለስልጣናት መካከል በሳውዲ አረቢያ የተደረገውን ውይይት እንዲሁም ዩክሬን በውይይቱ ላይ አለመሳተፏን ተከትሎ ያቀረበችውን ቅሬታ የተመለከቱት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬኑ መሪ ቮልዲሚር ዜሌንስኪ ላይ ቅሬታና ትችታቸውን በተደጋጋሚ ሲያቀርቡ እንደነበር የሚታወስ ሲሆን፣ ዜሌንስኪ ጦርነት ወዳድ ሰው ነው፣ በጦርነት ሰበብም ያለ ምርጫ በስልጣን ላይ ለመቆየት የቻለ አምባገነን ነው ሲሉ የዜሌንስኪ ብቸኛው አቅም ባይደንን ማታለልና እንዳሻንጉሊት በሱ ላይ መጫወት ነበረ በማለት ቢገልጹም፣ በትናንትናው ዕለት አመሻሽ ግን የእንግሊዙን ጠቅላይ ሚኒስትር ኬር ስታርመር በቢሮአቸው አግኝተው ባነጋገሩበት ወቅት ከጋዜጠኞች አንድ ጥያቄ ተሰንዝሮላቸዋል። ይኸውም ጋዜጠኛው ከዚህ ቀደም የዩክሬኑን ፕሬዝደንት ቮልዲሚር ዜሌንስኪ አምባገነን በማለት ጠርተዋቸውና ተችተዋቸው ነበር። አሁንም ድረስ የዩክሬኑ መሪ አምባገነን ነው ብለው ያስባሉ ወይ በሚል ከአንድ ጋዜጠኛ ለቀረበላቸው ጥያቄ ፕሬዝደንት ዶናልድ ትራምፕ ምላሽ ሲሰጡ ዘለግ ያለ ሰዓት ዝም ካሉ በኋላ ይህንን እኔ ነኝ ያልኩት ብዬ ነበር ወይ ሲሉ በመጠየቅ ይህንን ማለቴን አላምንም፣ እንደዚህም አላልኩም በማለት የካዱ ሲሆን፣ ይህንን እኔ አላልኩም፣ የዩክሬኑን ፕሬዝደንትም ቮልዲሚር ዜሌንስኪን አምባገነን አላልኩትም በማለት ክደው ይልቅ ወደ ሌላ ጥያቄ እለፉ በማለት አድበስብሰው ማለፋቸውን ዘሂል የዜና ወኪል ከቦታው የነበረውን ድባብ አስቃኝቷል። ከፕሬዝደንት ዜሌንስኪ ጋር አብረን መስራት እንፈልጋለን ያሉት ትራምፕ እኔና ዜሌንስኪ ጥሩ ግንኙነት አለን ብዬ አምናለሁ ሲሉ ከዚህ ቀደም አውሮፓውያን ሀገራት ያገኙ የነበረውን ነገር እኛም በተወሰነ መልኩ ለማግኘት መጠየቃችን ግንኙነታችንን በትንሹ ፈታኝ ሊያደርገው እንደሚችል አውቃለሁ ማለታቸውን የጠቆመው ዘገባው በሩሲያና ዩክሬን መካከል በቀጠለው ጦርነት አውሮፓውያን ለዩክሬን የሚያደርጉትን ድጋፍ በብድር መልክ የቀረበ ነው ሲሉ፣ አሜሪካ ግን ከዚህ ድጋፍ የምታገኘው አንድም ነገር የለም ቢሉም በመግለጫቸው አብረዋቸው የነበሩት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከቀናት በፊት የፈረንሳዩን ፕሬዝደንት ኢማኑኤል ማክሮን እንዳደረጉት ሁሉ የአውሮፓውያን ድጋፍ አብዛኛው በስጦታ መልክ የተሰጠ መሆኑን በመግለጽ ትራምፕን በማረም የትራምፕ አስተያየት በመግለጫው ውድቅ እናደርገዋለን፣ ትክክል አይደለም ሲሉ እዚያው ፕሬዝደንት ዶናልድ ትራምፕን አርመዋቸዋል። በሩሲያና ዩክሬን መካከል የቀጠለውን ጦርነት በአንድ ጀንበር ለማስቆም እንደሚችሉ ከዚህ ቀደም ቃል ገብተው የነበሩት የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፉት ቀናት በፕሬዝደንት ቮልዲሚር ዜሌንስኪ ላይ ተከታታይነት ያለው ትችት ሲሰነዝሩና ዜሌንስኪ ስልጣኑን በጦርነት ያራዘመና በጦርነትም ሲጠቀም የቆየ እንዲሁም በሩሲያና ዩክሬን መካከል ለተቀሰቀሰው ግጭትም ዋነኛ ተጠያቂ ኃላፊነቱን የሚወስድ ሰው ነው በማለት ሲገልጹ፣ አሜሪካ ጦርነቱን ለማስቆም በምታደርገው ውይይትና ድርድሮች ዜሌንስኪ የዩክሬን መሪ ሆኖ ጭምር መሳተፍ አይጠበቅበትም፣ ያለ ምርጫ የተቀመጠ ሰው ነው በማለት ሲተቹ ነበር። ከዚህም ባሻገር ዜሌንስኪ በአሜሪካ ዋይት ሀውስ እንዲገኙ ግብዣ እንደቀረበላቸው፣ አሜሪካ በዩክሬን የሚገኙ ውድ ማዕድናትን ለመጠቀም ባቀረበችው ጥያቄ ዙሪያ ኢኮኖሚያዊ ትብብር ለማድረግ ስለሚፈጸሙ ስምምነት ለመምከር ማቀዳቸውም ይታወቃል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪም በትናንትናው ዕለት አሜሪካ መግባታቸው ተነግሯል። በዛሬው ዕለትም ከትራምፕ ጋር ተገናኝተው ይነጋገራሉ ተብሎ ይጠበቃል። ይሁንና በዩክሬን በኩል አሜሪካ ላቀረበችው የጦር መሳሪያ ድጋፍ ምላሽ በዩክሬን የሚገኙ ውድ ማዕድናትን የመውሰድ የአሜሪካ ጥያቄ ዙሪያ ፕሬዚደንት ዜሌንስኪ በ10 የዩክሬን ትውልዶች የሚከፈል ዕዳ ውስጥ የሀገሪቷን ማስገባት አይቻልም በሚል ዩክሬናውያን ጥያቄውን ከወዲሁ ውድቅ እያደረጉ መሆናቸውን የዘገበው የዩክሬኑ ኬቭ ኢንዲፔንደንት የዜና ወኪል በበኩሉም የአሜሪካው ፕሬዚደንት ዶናልድ ትራምፕ በዩክሬን ውስጥ ከሚገኙ እጅግ ውድ ማዕድናት 500 ቢሊዮን ዶላር ለማግኘት ያቀረቡትን ጥያቄ ከዚህ ቀደም አለመቀበላቸውን አስታውሶ አሜሪካ በዩክሬን ማዕድናት ላይ ያላትን ፍላጎት ለማሳካት ድርድሮችን መጀመሯን ጠቅሶ ዋይት ሀውስም አስቀድሞ ባቀረበው ጥያቄ አሜሪካ በዩክሬን ከሚገኙ ውድ ማዕድናት 500 ቢሊዮን ዶላር የሚያወጣ ገንዘብ ለማግኘት ትፈልጋለች ሲል ይህም ደግሞ አሜሪካ ለዩክሬን ለምታደርገው ወታደራዊ ድጋፍ ምላሽ የሚሰጥ መሆኑን አስታውሷል። ይሁንና የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የአሜሪካ መንግስት በባይደን አስተዳደር ወቅት ለዩክሬን ላቀረቡት 100 ቢሊዮን ዶላር ድጋፍ የ500 ቢሊዮን ዶላር ስጦታ በመስጠት እንደማይመልስና ጥያቄውም እንደማይመጣጠን በመግለጽ የትራምፕን ጥያቄ ውድቅ ማድረጋቸውን ያስታወሰው ዘገባው ለዩክሬን የተሰጠው ወታደራዊ ድጋፍ እንደ ዕዳ የሚቆጠር አይደለም በማለት ገልጸው ለዚህ ደግሞ ምክንያቱ ድጋፉ ሲሰጠን በስጦታ መልክ የቀረበ መሆኑንና ይሁንም አይሁንም አሜሪካ ከዩክሬን ጋር መሰል ድርድር ማድረግ የምትፈልግ ከሆነ እንዲሁም ምንም አይነት የደህንነት ዋስትና ጉዳይ ባልተገለጸበት ሁኔታ የማዕድኑ ጉዳይ አጠራጣሪ ነው ብለዋል። የዩክሬን ባለስልጣናት ግን አሜሪካ ማዕድኖቹን እንድትወስድ ለመፈረም መስማማታቸውን ሲገልጽ፣ ዘለንስኪም ከዚህ ጉዳይ ጋር ከትራምፕ ጋር ለመነጋገር ወደ ዋይት ሀውስ ማቅናታቸው ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።